በዘመኑ ካለውን በሽታ ይጠብቀን። ከምን በሉኛ እስቲ እኔ ልጠይቃችሁ፣ ከምን ኧረ ተው፣ ዘረኝነት ይደረስበታል። ከኮሮና እሱም ይደረስበታል። ከምን? ከፖለቲካ እሱም እነ ሽርክ፣ እነዚህ ሁሉ ተነጋግረናል። አሁን ያልታየ አንድ ብቅ ያለ በሽታ አለ። እሺ ከቢድዓ እሺ፣ እነዚህን ሁሉ ተነጋግረንባቸዋል። ያልተነገረ ማህበረሰቡ ላይ ከላይ ያለ ሰው ያላየው በሽታ አለ፣ ብቅ ብሏል። ሐኪሞች ማያውቁት አላህ ብቻ የሚያውቀው ታዋቂ መሆን አላያችሁትም? ይሄን የአንዱ ማህበረሰብ በቁጥሩ ብዙ ወጣቱ ነው አይደለም፣ ህፃኑም አይደለም፣ ሽማግሌውም አይደለም፣ ወጣቱና ጎልማሳው አይደል? ዛሬ ሰዎች ምን ላይ ደርሰዋል? ኢና ሊላሂ ወኢና ኢለይሂ ራጂዑን። እገሌ ካንተ ጋር አብሬ ልቀረጽና አፈምሰኝ። ልክ አሁን አንድ ሰው ጃሂል ሲሆን ወንጀለኛ ሲሆን እባካችሁ ከናንተ ጋር ልሁንና ከወንጀሌ ልቆጠብ ልቶብት ይላል አይደል? ዛሬ ወጣቶች በምን ተለክፈዋል? አንድ ሁለት ሶስት አልልህም፣ በመቶ ሺህ የሚቆጠሩ ወጣቶች social media ላይ ታዋቂ ለመሆን ልክ አሁን ለምሳሌ ዛሬ ደስ አይልም አልሐምዱሊላህ አንድ ጁዝ ቀራሁ ምናምን ብሎ የሚደሰት ማህበረሰብ እየጠፋ ግን ምን የሚያስደስተው like ኤ እኮ 100,000 ደረሰልኝ ብሎ ቶርታ ገዝቶ ተመልከት፣ 65 ብር የሚገዛ ቁርአን ለመስጂድ የለም ተብሎ በየመስጂዱ እየተለመነ ቶርታ በ500 በ600 ብር ገዝቶ 100,000 ስለገባሁኝ subscriber ኦቼ ሆይ በጣም አመሰግናለሁ ምናምን ብሎ ኬክ የሚቆርስ ትውልድ፣ ኬክ የሚቆርስ ትውልድ። የሆነችው ሴት ትመጣለች፣ የሙስሊም ልጅ ተብላ ከሰል ትይዛለች። ከሰል አወቃችሁት? የሚቀጣጠለው እሳት guys ኦች ከሰል ስበላ እዩኝ፣ እኝክ እኝክ እኝክ። የሆነችዋ ትመጣለች፣ ስልኳን ወደ ቂጧ ታዞርና ፈሷን ፈስታ ፈሷን ቀርጻ ስንት ቪዲዮ ታየ ትላለች። ሌላ ወንድ ይመጣል፣ ሴት ቁጭ ብላ ሊፕስቲክ ትቀባዋለች፣ ወንድ ልጅ ሆኖ። ከዛ ዊግ ታስገባለታለች። ከዛ እንደ ግብረ ሰዶሞቹ ደግሞ እንደዚህ እንደዚህ ይላል፣ ወንድ ለወንድ እንደሚደራረጉት ማለት ነው። ይሄን ሁሉ ምን አመጣብን ስትሉ like፣ follow፣ subscribe፣ ከዛ በሐራም ደግሞ ገንዘብ መሰብሰብ። ሰው ምን ይልሃል? መርካቶ ላይ ሄዶ በአንድ ሲኒ ላይ በአንድ ዕቃ ላይ ልብስ ላይ ገንዘብ ሲጨመርበት አላህን አትፈራም ይላል። በሐራም ዋሽተህ የሰበሰብከውን ይላል። ዛሬ እኮ ማለት ነው የድፍረታቸው ድፍረት፣ ድብቅ ካሜራ ይቀመጣል ቤት ውስጥ፣ ሚስትና ባል እዛው ቁጭ ይላሉ። Prank የሚሉት ነገር መጥቷል። ይሄ ሁሉ የዘመኑ በሽታ ነው። በቅርብ ጊዜ ካልታከመ ገደል ይዞ ሊገባ የደረሰ በሽታ ደግሞ ይዞንም ገብቷል፣ ይዞን ገብቷል። ምን ያደርጋል? የሆነች ሴት በጥቅስ ሴት ትመጣለች። እንደማታቀኝ ልትሆን ነው ትላለች። ሚስትየዋ ተነጋግራ አይደለም ከኔ ደብቀህ ይሄን ሁሉም ሰርተሃል፣ አንቺ የት ታውቂኛለሽ ምናምን ይላታል። በቃ ይሄ ሁሉ ለምንድን ነው ስትል ገንዘብ ያስገኛል ይሉሃል። ማስታወቂያ ሲለቀቅ እዛ ላይ በውሸት ማለት ነው። ሚስት ታውቃለች፣ ያችኛዋ ሴት ታውቃለች ውሸት መሆኑን። ባል እኔና አንቺ ሲላት እያለቀሰች እያስመሰለች አታፍርም እና አሁን ልትክደኝ ነው ምናምን ትለዋለች። በሸሪዓችን ሰው ለማሳቅ ብሎ እንኳን መዋሸት ይቻላል ወንድሞች? አይቻልም። ዛሬ ግን ይሄ በሽታ ሲነሳ እብደታቸው እላይ የደረሰ የቢድዓ ሰዎች ቢናገሩን ምንም አይመስለንም። የሱና ሰዎች ተብለው እንደዚህ አይነት ከግብረ ሰዶማውያን ጋር የሚመሳሰሉ ሰዎች ጋር መልስ ስንሰጥ ኢብን ባዝ ዘመኑ የሪፍቅ ነው ብለዋል የሚሉ ደግሞ comment የሚሰጡን የሰው ሰይጣኖች አሉ። ሪፍቅ ማለት ሰው ወደ ገሃነም እየሄደ ዝም ማለት ነው እንዴ? አልተረዳችሁኝ? ኸልቁ እኮ አሁን ወደ እሳት እየሄደ ነው እኮ። የሚጠየቁ ጥያቄዎቹን እኮ አላያችሁም እናንተ። ባሌ ጋር ከተጋባው ይሄን ያህል አመት ሆነኝ። ባሌ ወጣ ገባ እያለ ነው የሚሰራው። የአራት ልጆች እናት ነኝ። ባሌ ወጣ ባለበት ዝሙት ሰራው። ምን ላርግ? አንድ በል። ካፊር የሆነ ወንድ ጠየቀኝ። አንቺም ሃይማኖትሽን ይዘሽ እኔም ሃይማኖቴን ይዤ አለኝ። ፍቅር ውስጥ እንደወደቅኩ ካወቀ በኋላ ግን አንቺ ነሽ ወደኛ መምጣት ያለብሽ አለኝ። እነዚህን ስትመክር ምን ይልሃል? ዘመኑ የሪፍቅ ነው ብሎሃል ይልሃል። የት ነው ያለነው ወንድሞች? ከባድ በሽታ ውስጥ ወድቀናል። ኩፍር ኩፍር የሰው ልጆች ኩፍር ካፋቸው እያወጡ ምን ያደርጋሉ? ቲክቶክ ላይ ይቀዳሉ። ማንም ለማይክደው አሁን ቲክቶክ 50% ማህበረሰቡን ይዞታል አልያዘው? የሚገቡበትን ሰዓት ይኸው ከሌሊቱ 10 ሰዓት ገብቻ አይቻቸዋለሁ። 10,000 ሰው ምናምን live ገብተው የሚሰሩትን ነገር ይሄው አሁን ፈጅር ስንት ሰዓት ነው ተሰግዶ እያለቀ ያለው? ለ12 20 ጉዳይ አይደለ? ለ12 20 ጉዳይ ላይ የከተማ ወጣት የት ነው? ተኝቷል። አላህ በሚለመንበት ሰዓት ነቅቶ ስለነበር ምን ሲሰራ? ወንጀል ሲሰራ። ሌላዋ ሴት ትመጣለች። ካፊር የሆነ ወንድ ጠየቀኝ፣ እወድሻለሁ አለኝ።
እና ለፍቅር ብዬ ደግሞ አንቺን ካፈቀርኩሽ ብሰልምልሽ ምን አለ አለኝ። ይሰልማል እንዴ? አይሰልምም። ስንቶቹ ላይ እንደተጫወቱባቸው። ህዝቡ ሌላ ቦታ እኮ ነው ያለው። ይሄ ሁሉ የት ነው ስትል social media የሚባል ጫካ ላይ ቤተሰብ ቤቱን ልጁን ለቋል። ቤት ውስጥ ዋይፋይ የሌለው አለ። አሁን በዚህ ጊዜ data card ምናምን ይባላል። ዛሬ ሰው ጠላቱን ይዞ ነው የሚዞረው፣ ስልኩን ማለት ነው። ሰዎች መሃል ሆነው ሰው ከች ሲል next ስትለው ቁርአኑን ትከፍተዋል። ማሻአላህ ብላ እናት በጀርባ ታልፋለች። እሷ ስትሄድ minimize ታደርገዋለህ። ከዛ ወደ ስራህ ትገባለህ። ቁርአን አፍ ያስከፍታል እንዴ? ቁርአን አፍ ያስከፍታል? ቁርአን አፍ ያንቀሳቅሳል አይደል? የእናቱን ኮቴ ሲሰማ እዛ ጋር ማሻአላህ ብላ ታልፋለች። አሁንም ጨዋታ እኮ ነው የተያዘው። ወላሂ አላህን ማንም አይሸውደውም። ትልቁ አደጋችን አመቱን ሙሉ ሲበጠብጡ ይቆዩና ረመዳን ሲመጣ ረመዳን corner ምናምን የሚባል ፕሮግራም ደግሞ ይዘጋጃል። እኛ በአላህ ዲን ላይ እየተጫወትን ቆይ አሁን በዚህ ሰሞኑን በተካሄደው ጦርነት በአንድ አመቱ እስቲ እውነት እንነጋገር፣ ቁጥር አንድ ተጎጂ ማን ነው? ሙስሊሙ። ትግራይ ላይ የተጎዳው ሙስሊሙ፣ አማራ ክልል የተጎዳው ሙስሊሙ፣ የተፈናቀለው ሙስሊሙ፣ የታረደው ሙስሊሙ፣ የተደፈረው ሙስሊሙ። ምን አይነት ሙስሊም በለኛ? በስም ሙስሊም ብቻ። እሺ ከበደልኩኝ እኔ እናንተ መስክሩብኝ። የዚህ ዘመን ሙስሊሞች አላህ ካዘነላቸው ጥቂቶች ውጭ የስም ሙስሊሞች ነን አይደለንም? ሐረር ጅብ የሚያመልክ በማስረጃ እኮ በቪዲዮ አሳይቻለሁ። ሰው ለእናቱ እኮ የ10 ብር የቅቤ ጸጉር ቢያደርግላት አላህ ዘንድ የተወደደ ስራ ይሰራል አይደል? አላህ ዘንድ እናትን መንከባከብ የተወደደ ስለሆነ። በሳፋ ግን ገንፏ ገንፍተህ በበራድ ቅቤ አገልጠህ ጅቡ መጥቶ ቀመሰው አልቀመሰውም ወይ ብለህ ጥግህን ይዘህ ጅብ የሚቀጥለውን አመት ዕጣ ፈንታ ይወስንልኛል፣ አባድር ጾም አያሳድር ምትል፣ አምስቱ የጀጎል በር በረኛ ይጠብቅሽ ምትል ማህበረሰብ ሆነ ያላህን ድል ትፈልጋለህ። አማራ ክልል አልጠቅሰውም። ለምን ልጥቀሰው ብል አንድ ቀን ከነሌሊቱ አንድ ወር አንድ አመት ምትለው አይደለም። በየስርቻው በየድሪቶ የሚሰራው ሽርክ። ትግራይ ውስጥ ከዚህ በፊት የተላከልኝ ቪዲዮ አለ። መስጂድ ውስጥ ቀብር አለ። ወጣት በአማርኛ ነው የሚያስብላቸው። ከአማራ ክልል የሄደ የሽርክ ሰለዋት ያስብላቸዋል። መስጂዱ ጣራ የለውም እንዳትል ጣራ አለው። ነጭ ነጭ ዣንጥላ ይዘዋል። ነጭ ዣንጥላ ልብ በል። ምን ሊያደርግ እንግዲህ የሆነ ከሽርክ ጋር የተገናኘ አምልኮ አለ ማለት ነው። ዣንጥላውን ይዘዋል ሁሉም። ከዛ አውርዱ ሲባሉ ያወርዳሉ፣ መልሰው ደግሞ ሲለብሱ ዣንጥላውን ይለብሱታል። ጥላ ያለበት ቤት ውስጥ ሆነው። ጎንደር ላይ አልነግርህም። እኛ ዝናብን የምናውቀው ዝናብ የረህመት ወር መሆኑን ነው አይደል? ሲዘንብልን ብቻ ምንድነው የምንለው? አላህ ሆይ ለእህሉ አድርግልን ነው አይደል የምንለው? ጎንደር ላይ ምን ይላሉ? ክረምት የበላ ወራት ስለሆነ ብለው 40 ቀን ዱዓ መደረግ አለበት ብለው በየቀኑ ያሲን ተባረክ እየቀሩ ይተፋል ሃይላንድ ላይ። ሃይላንዱ ምን ይደረጋል? መስጂዱ ላይ ይንጠለጠላል። ከዛ ልክ ጳጉሜ 5ም ሲሆን 6ም ሲሆን በነገታው መስከረም 1 አይደል የሚሆነው? አዲስ ዓመት መፍቻ ብለው ዛር አምላኪዎች፣ ጂን አምላኪዎች ከአላህ ውጭ ላለ አካል እንደሚያርዱት እነዚህም ሰዎች ያርዳሉ። አብዛኛው አማራ ቤት ሂድ፣ እናት የሙስሊም ስም ትያዝ ዋጋ የለውም። ከቤት ልጆቿን አታስወጣም መስከረም 1 ቀን። የአዲስ አበባ ልጆች አይደል እኛ አላያችሁ? መስከረም 1 ላይ ብርድ መቷቸው ሳይሆን ምናምን ጠዋት መስከረም 1 ስትወጣ በየመንገዱ የሞተ ዶሮ ተጥሎ ታያለህ። ምን ሆኖ መስሏል? ብርድ መቷቸው። ክረምቱን ብርድ ካልመታቸው እንዴት ያን ቀን ብርድ ይመታቸዋል? አንገት እየጠመዘዙ ጣሉ ይባላሉ ሰው ቤት በር ላይ። እሷ ራሱ አሰሪ የሆነችዋ ሴት ልጇ ላይ እንዲሰራባት ስለማትፈልግ ፌጦ ሳትበሉ አትወጡም ትላለች። ፌጦ በሎሚ አብልታ ነው የምትወጣው። በስልጤ ስትሄድ እቃ ቢጠፋ እቃ ጠቋሚ የሚባል አለ። እገሌ እኮ ጠርቶሃል ይባላል። አሁንም ወሎ ሁለት ሰዎች ቢጣሉ አንደኛው ቀድሞ በሆነ ሰው ያስደውላል። የወረባቦው ሸህ ነኝ፣ የእንትኑ ሸህ ነኝ፣ የመርሳው ሸህ ነኝ፣ ለሽምግልና አትመጡም? እሺ እንሰጠዋለን ይላሉ። ቀድመው ለመሸማገልም ዝግጁ አይደሉም። እንሰጣለን ይላሉ። ቢኖርበት እንኳን ለሰውየው ይሰጡታል። አገሪቱ እዚህ ዝቃጭ ውስጥ ሆና በጠንቋዩ ሰውዬ እየታመነ ሸህ ሁሴን ያለው ጠብ ይላል ይላሉ እንዴ? አይሉም እኮ በሚዲያ ሁሉ እየታየ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ውርደታችሁ አትወጡም ሐታ ተርጂዑ ኢላ ዲኒኩም፣ ወደ ሃይማኖታችሁ እስካልተመለሳችሁ ድረስ አሉ።